በዚህ በተመሳሳይ ጾታ ግንኙነትና ይሄ ጾታን በመቀየር ጉዳይ ከዚህ በፊት በመካነ ኢየሱስ ቤተክርስቲያንና ደግሞም በኢገስት በሚባለው የመጽሐፍ ቅዱስ ትምህርት ቤት ውስጥ ከስዊድን እና ከአሜሪካ የመጡ የሉትራን ቄሶች ነበሩ ተጋባዦች። እነዚህ ተጋባዦች እንግዲህ በስዊድንም በአሜሪካም ያሉት ተመሳሳይ ጾታን የሚደግፉ፣ የሚያበረታቱ፣ ደግሞም የጾታ መቀየርን transgender ማድረግን ገንዘብ ሁላ ፈንድ በማድረግ የሚደግፉ ደግሞም
እንዲሁም እዚህ ቦሌ ላይ አንድ ጊዜ ምን ተፈጠረ? አንድ church ውስጥ ፓስተሩ፣ ምክትል ፓስተሩ ማለት ነው፣ የ14 ዓመት፣ የ13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረም ብለው ሁሉ interview ሰጥተዋል ልጆች።
ኤርምያስ 29:11 ላይ እንደዚህ
በ denial ውስጥ መሆን ስለ ክህደት አይደለም።
እግዚአብሔር ይመልሳቸው። ዛሬ እንደ ፋራነት
እንደገና ያጀገንከው ስለ ክርስቶስ ኢየሱስ ማዳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ በሌላ ቪዲዮ ተመልሼ የመጣሁትኝ በተለይ ፕሮቴስታንቶቹ በእኛ ዘንድ ግብረ ሰዶማዊነት እንቃወማለን ወይ ደግሞ ምንድነው የሚባለው ጽዩፍ ነው ለማለት ይሞክራሉ። ነገር ግን እውነት ነው ወይ? እንደዚህ ናቸው ወይ? ፕሮቴስታንቶች ግብረ ሰዶማዊነትን ይቃወማሉ ወይስ አይቃወሙ የሚለውን ነገር እንግዲህ ከዚህ በመቀጠል የምንመለከተው የሚሆነው ሰፋ ያለ ዝግጅት ሊሆን ስለሚችል ተመልከቱት። ለማንኛውም ይቺ በምስሉ ላይ የምትመለከቷት ሴት ለመጀመሪያ ጊዜ ጳጳስ የሆነች ሌዝቢያን ሴት ነች። ሌዝቢያን ማለት ዝርዝሩ ሌላ አልገባበት። የስቶክሆልም ወይ ደግሞ የስዊድን ሀገር የምትገኝ የአንድ ቤተክርስቲያን ሊቀ ጳጳስ ሆና ተሹማለች። ታዲያ መሾሟ ብቻ ሳያሳዝን ደግሞ ቤተክርስቲያን ውስጥ ያለውን መስቀል ሙሉ አውጡትና ያንን ቤተክርስቲያን ለመስጊድ አመቻቹልን ብላለች። ሰምታችኋል። ይህች ሴት ሌዝቢያን ነች። አልፎም ተርፎ ሊቀ ጳጳስ ነች በእነሱ። አልፎም ተርፎ ደግሞ ቤተክርስቲያን ውስጥ ያሉት መስቀሎች ለሙስሊሞች ላይመች ስለሚችል፣ ገብተው ሲሰግዱ ላይመች ስለሚችል እባካችሁ መስቀሉን አውጡትና ሙስሊሞቹም እየገቡበት እንዲሰግዱ አድርጉ ብላለች። እንደምትመለከቱ ነው ድረገጹ። The world first openly lesbian bishop to remove crosses built Islamic prayer room in Swedish Simon Church ይላል። እንደምትመለከቷት ነች። ምንድን ያለችው? ስሟ ኤቫ ብሩኔ ይባላል። የመጀመሪያዋ ሌዝቢያን ሴት ነች፣ ሊቀ ጳጳስ ነች። እንግዲህ ይህች ሴት በግልጽ አማርኛ ምንድን ያለችው? መስቀሉን አውጡትና እባካችሁ ሙስሊሞችን በዚህ እንትን ላይ እንዲሰግዱ አድርጓቸው። መስቀሉ ለምን ሙስሊሞች ሲሰግዱ ላይመች comfort ላይሰጥ ስለሚችል እንግዲህ ተቃውሞች ገጥሟታል። የምትፈልጉት አጠቃላይ በዩቲዩብ ላይ description ላይ አስቀምጥላችኋለሁኝ። ቲክቶክ ላይ የምትመለከቱ ሰዎች ደግሞ የቴሌግራም ቻናል ላይ ስላለ ገብታችሁ ማንበብ ትችላላችሁ። Link ኡን አስቀምጥላችኋለሁ። ግን ይሄ ብቻ ነው ወይ ነው? ይሄ ብቻ ነው ወይ? ኢትዮጵያ ውስጥ ያሉት ግብረ ሰዶማውያን ምን ይመስላሉ የሚለውን ነገር ደግሞ ጥቂት እንመልከት። አንደኛው ከዚህ እንጀምር። ከይህን ሰውዬ በደንብ ስሙልኝ።
ሰላም የተወደዳችሁ፣ በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እንደምን አላችሁ? እኔ ሰላም ነኝ። ዛሬ አንድ ሀሳብ በጣም concern አድርጎ ወደ እናንተ መጥቻለሁ። ሁላችሁም በያላችሁበት እንደው ነገሮችን በጣም በ serious እንድትመለከቱት፣ ነገሮችን እንድትከታተሉ ለማስታወስ ነው የመጣሁት። ይህም ጉዳይ ምንድን ነው? በዚህ በተመሳሳይ ጾታ ግንኙነትና ይሄ ጾታን በመቀየር ጉዳይ ከዚህ በፊት በመካነ ኢየሱስ ቤተክርስቲያንና ደግሞም በኢገስት በሚባለው የመጽሐፍ ቅዱስ ትምህርት ቤት ውስጥ ከስዊድን እና ከአሜሪካ የመጡ የሉትራን ቄሶች ነበሩ ተጋባዦች። እነዚህ ተጋባዦች እንግዲህ በስዊድንም በአሜሪካም ያሉት ተመሳሳይ ጾታን የሚደግፉ፣ የሚያበረታቱ፣ ደግሞም የጾታ መቀየርን transgender ማድረግን ገንዘብ ሁላ ፈንድ በማድረግ የሚደግፉ፣ ደግሞም በተመሳሳይ ጾታ ማጋባት ብቻ ሳይሆን በተመሳሳይ ጾታ ጋብቻ ውስጥ ያሉትን ለአገልግሎት በመሾም እንደዚህ አይነት ኢ መጽሐፍ ቅዱሳዊ የሆነ፣ ከሞራልም አንጻር ከመጽሐፍ ቅዱስም አንጻር ጸያፍ የሆነውን ነገር የሚያደርጉ የሚያራምዱ ተቋማት ናቸው። እንግዲህ መካነ ኢየሱስና ኢገስት የሚባለው የመጽሐፍ ቅዱስ ተቋም እነዚህ በዚህ ድርጊት ውስጥ የተሰማሩትን ቤተክርስቲያናት መሪዎች ከዚህ በፊት ባዘጋጁት የመካነ ኢየሱስ የምስረታ በዓል ዝግጅትና እንዲሁም የኢገስት የተማሪዎች የምረቃ ፕሮግራም ላይ እነዚህን ሰዎች በክብር እንግድነት ጋብዘዋቸዋል። እንግዲህ የመጀመሪያው የመካነ ኢየሱስ ግንኙነት እንደተነገሩን Rescue Mission በሚባል በማር የተለወሰ ግን ደግሞ ውስጡ ሞት ያለበት ሬት የሆነው ነገር ይዘው ነው የመጡት። ወንድሞቼ እናቶቼ፣ ነገሩ በ social media ላይ በፈጠረው ጫና አንዳንድ የቤተ ክርስቲያኒቱ መሪዎች፣ ደግሞም በመካነ ኢየሱስ አንዳንድ የመካነ ኢየሱስ ቤተ ክርስቲያን አጥቢያዎች፣ እንደገና በአሜሪካ ያሉ የቀድሞ መሪዎች፣ እንደገና ደግሞ በፌስቡክ ላይ የተለያየ ሀሳባቸውን፣ እንደገና ደግሞ ኢመጽሐፍ ቅዱሳዊ የሆኑ ነገሮችን ሀሰተኞችን የሚቃወሙ ወንድሞች፣ እነ ጋሽ ዘላለምን የመሰሉ፣ እነ ጌታሁን ይራሞ፣ እነ ቄስ ደረጀን የመሰሉ ትልቅ ሰዎች ባደረጉት በጣም የተደራጀ ንቅናቄ የመካነ ኢየሱስ ቤተክርስቲያን ወጥተው ነገሩ ስህተት መሆኑን አውቀናል፣ ደግሞ ግንኙነታችንን እናቋርጣለን ብለዋል። ግን ነገሩ ስህተት መሆኑን ያወቁት በ social media በተፈጠረ ጫና ነው እንጂ እንደ እግዚአብሔር ቃል ነገሮችን ተመልክተው ልክ አይደለም የሚል አይደለም። ምክንያቱም እንደ እግዚአብሔር ቃል ነገሮችን ተመልክተው ልክ አይደለም የሚል ሀሳብ ቢኖራቸው ከመጀመሪያውኑ ከነዚህ ተቋማት ጋር ይፋ የሆነ ግንኙነት በማድረግ አብሮ ለመስራት እንደገና ደግሞ በክብር እንግድነት ባልጋብዙ ነበር። ስለዚህ የነገሩ ጫጫታ በጣም ስላሰጋቸው የመታጠፊያ መንገድ አዘጋጅተዋል። ስለዚህ በመካነ ኢየሱስ ቤተክርስቲያን ውስጥ ያላችሁ ቅዱሳን፣ ደግሞም በዚህ በወንጌላውያን ክርስቲያን ውስጥ ያላችሁ ሁላችሁም በንቃት ይህን ነገር እንድትከታተሉ፣ ኢገስት የተባለውም ደግሞ የመጽሐፍ ቅዱስ ትምህርት ቤት በዚህ ጉዳይ ላይ በክብር እንግድነት በጋበዛቸው ሰዎች ጉዳይ ላይ በተደጋጋሚ ቢጠየቁም፣ በግል በመሪዎቹ ደረጃ ጥያቄ ቢቀርብላቸውም እነሱ ግን የሰጡት መልስ እጅግ አሳፋሪ፣ እጅግ አሸማቃቂ፣ ነውረኛ ነገር ነው የሰጡት። በ social media ቸው ላይ አቅርበው እኛ እንደዚህ አይነት ነገር አንደግፍም፣ ከዚህ ባለፈ ነገር ጥያቄ ያላችሁ በእኛ ትምህርት ቤት መጥታችሁ መጠየቅ አለባችሁ ብለው ነው የዘጉት። ደግሞም ሰዎች ጥያቄዎቻቸውንና አስተያየታቸውን እንዳይሰጧቸው social media ዎቻቸው ላይ comment box ኦቻቸውን ዘግተውት ነው ይሄን ያደረጉት። ይሄ ደግሞ በጣም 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 ነውር ነው። አንድ ትልቅ ተቋም በዚህ ያክል የመጽሐፍ ቅዱሳዊ የሆነ ነገር አድርጎ ልክ አይደለህም ሲባል የሰጠው ምላሽ ደግሞ እንዴት እንደሚያሳፍር። እንግዲህ የወንጌላውያን ክርስትና ወይም ደግሞ የመጽሐፍ ቅዱስ አስተምህሮ ከውጭም ከውስጥም የሚበዛበት ተግዳሮቶች በዚህ ዘመን ይልቁኑ እጅግ እየበዙ ነው። የመጀመሪያው በሐሰተኛ ነቢያቶች፣ አስተማሪዎች ደረጃ የሚመጡ ናቸው። ሁለተኛ ከውጭ የሚመጣ ተጽዕኖ፣ ዓለማዊነት በቤተ ክርስቲያን ውስጥ ስር እየሰደደ ያለበት፣ ሌላኛው ደግሞ እንደነዚህ አይነት ነውረኛና ኢመጽሐፍ ቅዱሳዊ የሆነ ድርጊቶች ጥሩ በሚመስሉ ቃላቶችና መልካም በሚመስሉ ንግግሮች ተሸፍነው ነገር ግን ለቤተ ክርስቲያን እየገቡ ቤተ ክርስቲያን ውስጥ ስፍራ ለመያዝ እንቅስቃሴ ጀምረዋል። ስለዚህ እህቶቼና ወንድሞቼ በጌታ ፍቅር የማበረታታችሁና ማሳያችሁ የምነግራችሁ ነገር እንደዚህ አይነት ነገሮችን እንድትከታተሉ፣ ቁም ነገር ይዛችሁት እንድታዩ፣ ስለ ወንጌል፣ ስለ ትውልዱ፣ ስለ ቤተ ክርስቲያን ነገር፣ ስለ እውነት ግድ ይለናል የምትሉ ሁላችሁም በዚህ ጉዳይ ላይ awareness ን እንድትሰሩ፣ ተመሳሳይ ጾታ ግንኙነት በኢትዮጵያ ቤተ ክርስቲያን ውስጥ ሕጋዊ ለማድረግ በብዙ መንገድ እየሰሩ አሉ። ውስጥ ውስጡን ነው የሚሰሩት። አንዱ እንግዲህ የሚሰሩበት እንትናቸው Rescue Mission ነው ወይ ደግሞ ትድግና በሚል ነገር ነው። እና ተመሳሳይ ጾታ ግንኙነት ያሉት ሰዎች በንስሐ ሲመለሱ ከኃጢአታቸው ይቅር ሊላቸው የታመነ ጌታ አለ። ንስሐቸውን ደግሞ ቤተክርስቲያን ልትቀበል ይገባታል። ነገር ግን ተመሳሳይ ጾታ ግንኙነትንና የጾታ መቀየርን ጉዳይ ከእግዚአብሔር እንደሆነ፣ ልክ እንደሆነ፣ መጽሐፍ ቅዱሳዊ እንደሆነ እያሳዩ ያሉትን ሰዎች በዚህ መልክ አምጥተው ቤተክርስቲያን ውስጥ፣ በእኛ ቤተክርስቲያን ውስጥ መቀበል ምን ያክል ነውር እንደሆነ እንድናውቀው እንድናስተውል እፈልጋለሁ። አሁንም ደግሜ ደግሜ እላችኋለሁ፣ በመካነ ኢየሱስ ውስጥ ያላችሁ ወንድሞቼና እህቶቼ በጣም በትኩረት ሰጥታችሁ እንድትከታተሉት ይህን ነገር፣ ለጊዜው ከደረሰው ጫና፣ ለጊዜው ከደረሰው ተቃውሞ የተነሳ ያጠፉትን ነገር ውስጥ ለውስጥ ምን እንደሚሰሩ አናውቀውም። ምክንያቱም ኢመጽሐፍ ቅዱሳዊ ስለሆነ አይደለም ንስሐ የገቡት። ኢመጽሐፍ ቅዱሳዊ ነው፣ ልክ አይደለም ብለው አይደለም ንስሐ የገቡት፣ ወይ ደግሞ ልክ ተመልሰናል ያሉት በተፈጠረ ጫና፣ በተፈጠረ ግርግር ምክንያት ነው። ኢገስትም ልክ አይደለም፣ መጽሐፍ ቅዱሳዊ አይደለም ምናምን የሚል እና ያደረጉትን ግንኙነት ራሱ ልክ አለመሆኑን አልተናገሩም። ምክንያቱም እንደምታውቁት የኢትዮጵያ ቤተክርስቲያንና የኢገስት በተለይ እነዚህ የትምህርት ተቋማት አብዛኛው ፈንዳቸው የሚመጣው ከውጪ አገራት ነው። ስለዚህ ከውጭ ሀገራት የሚመጣ ፈንድ እንግዲህ አንዱ ከነዚህ ከስዊድን እና ከአሜሪካ ካሉ ሉትራኖች ናቸው። በተለይ ደግሞ የስዊድን ሉትራን ደግሞ ለኢገስት በጣም ከፍተኛ የሆነ ባጀት እንደሚመድብ ሰምተናል። እነሱ ደግሞ እንዳልኳችሁ ነው፣ ተመሳሳይ ጾታ ጋብቻ መደገፍ ብቻ ሳይሆን ያቀስሳሉ። እሱ ብቻ ሳይሆን ደግሞ ሰዎች ጾታቸው መለወጥ ፈልገው፣ transgender መሆን ፈልገው ገንዘብ የሌላቸውን ሰዎች ደግሞ ገንዘብ በመክፈል፣ ገንዘብ በመስጠት ያንን ነገር እንዲያደርጉ ደግሞ ያበረታታሉ። ስለዚህ ወንድሞቼ እና እህቶቼ፣ ኢገስትንም መካነ ኢየሱስንም ይሄ የጀመሩትን የኢመጽሐፍ ቅዱሳዊ ነውረኛ ነገር እንዲያቆሙ፣ ዳግም ውስጥ ለውስጥ እንዳይቀጥሉ ተጽዕኖ እንድታደርጉ በያላችሁበት በጌታ ፍቅር አሳስባችኋለሁ። የመካነ ኢየሱስ መሪዎችም ይሄንን ነውረኛ ነገር ጀምረውት ሄደዋልና ምንም እንኳን አሁን በንስሐ ተመልሰናል ልክ አይደለም ቢሉም ነገ ውስጥ ለውስጥ የሚያደርጉት ነገር ስለማይታወቅ እንደ ቤተ ክርስቲያን እነዚህ ሰዎች ስልጣናቸውን ለቀው በዚህ ጉዳይ ላይ ጤናማ አስተሳሰብ፣ ጤናማ አመለካከትና ጤናማ የሆነ አቋም ያላቸው ሰዎች ቤተ ክርስቲያኒቱን እንዲመሩ፣ ለመንጋው ግድ የሚላቸው ሰዎች ወደ ቤተ ክርስቲያን አመራር እንዲመጡ ተጽዕኖ እንድታሳድሩ በጌታ ፍቅር አበረታታችኋለሁ። ያለበለዚያ ይህ መጽሐፍ ቅዱሳዊ አይደለም የሚል አቋም ስላላቸው ሳይሆን ምናልባት የተፈጠረው ጫጫታ ስልጣናችንን ያሳጣናል ከሚል እሳቤ የተነሳ ስለሆነ እንደዚህ አይነት ነገር የሚያደርጉት ነገ ውስጥ ለውስጥ ላለመቀጠላቸው ዋስትና የለንም። ሌላኛው የወንጌላውያን ቤተ ክርስቲያናት ህብረትም ራሱ በራሱ እንደገና ደግሞ የቃለ ሕይወትም ቤተ ክርስቲያን በዚህ ጉዳይ ላይ ተጠያቂ ናቸው። ለምን ብትሉኝ የወንጌላውያን ቤተ ክርስቲያናትም ሆነ የቃለ ሕይወት ቤተ ክርስቲያን በኢገስት በሚባለው የትምህርት ተቋም ውስጥ ባለድርሻ አካላት ስለሆኑ፣ ስለዚህ የሚደረጉ ነገሮች የሆነ የግለሰቦች ብቻ ሳይሆን እንደ ተቋም ብዙ የተነካኩ ነገሮች አሉ። ስለዚህ እንድትነቁ፣ ሐሰተኛ ነቢያቶችና አስተማሪዎችን መቃወም ብቻ ሳይሆን ጤነኛ ናቸው ብለን ልባችንን ጥለን አርፈን የተቀመጥናቸው ሰዎች ውስጥ ለውስጥ እየሰሩት ያሉት ነውር ነገ ጠዋት ለቤተ ክርስቲያን ለትውልድ እንቅፋትና ጥፋት ስለሚሆን ገና በእንጭጩ ነገሩን ለመቅጨት ሁላችንም በያላንበት እንድንረባረብ በጌታ ፍቅር አሳስባችኋለሁ። ጸጋና ሰላም ይብዛላችሁ።
እንግዲህ ይሄ ኢገስት የሚባለው እንግዲህ የነገረ መለኮት ትምህርት ቤቱ ነው፣ ወይ ደግሞ theology class ኡ ነው። እንግዲህ theology class ሆኖ ነው እንግዲህ አሁን ግብረ ሰዶማዊነትን፣ ጾታ ቅየራን ጭምር እያራገቡ ያሉት። ምን ሆኖ ነው እነኚህ ሰዎች? የቲዮሎጂ ትምህርት ቤት ሆኖ ነው። እስቲ እንቀጥል። ሌላኛው ሰው።
እንዲሁም እዚህ ቦሌ ላይ አንድ ጊዜ ምን ተፈጠረ? አንድ church ውስጥ ፓስተሩ፣ ምክትል ፓስተሩ ማለት ነው፣ የ14 ዓመት፣ የ13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረን ብለው ሁሉ interview ሰጥተዋል ልጆቹ። የሃይማኖቱም ስም እንዳይጠለሽ፣ ያልተሰማ ነገርም እንዳናሰማ በሚል በሚዲያ ላይ በወቅቱ አላሳወቅንም። አሁን አፍጥጦ ስላወጥ ስለመጣ ነው እኔ ራሴ የተናገርኩት።
የተደፈሩ ልጆች አሉ።
የተደፈሩ ወላጆቻቸው ቤተክርስቲያን ነው የላኳቸው፣ ለጸሎት ነው የላኳቸው። ቤተክርስቲያን ቢሄዱ ስነ ምግባር ይማሩልኛል፣ ጥሩ ይሆኑልኛል ብሎ ነው ወላጅ ወደ ቤተክርስቲያን የሚልከው። ፓስተሩ፣ ምክትል ፓስተሩ ይደግፋል። ዋናው ፓስተር ሲነገረው ሰውየውን ማሰናበት አልፈለገም፣ መልቀቅ አልፈለገም፣ ሂድ ማለት አልፈለገም፣ ማውገዝ አልፈለገም።
ለምንድን ነው?
እሱም ተባባሪ ነው ማለት ነዋ። ተባባሪ ስለሆነ ነው ማያወግዘው። በስንት መከራ ነው ሚዲያ ላይ ትወጣለህ፣ ጋዜጣ ላይ ትወጣለህ። ያን መጽሔት ነበረ፣ መጽሔት ላይ እናወጣለን ሲባል ነው ሰውየውን በመከራ ያሰናበተው። ቆንጆ ስራ መፈለጊያ ሰጥቶት ማለት ነው። እንግዲህ ምንም ማድረግ አልችልም ብሎ እንደሱ አይነት ሁሉ እኮ አለ። ስለሌላ አይደለም። ያን ሾልኮ ገብተው በቤተ ክርስቲያን ውስጥ የሚደረጉ ነገሮች አሉ በየቦታው ለምስክርነት የሚሉ። ጅማ ላይ እኔ አውቃለሁ። አንድ ፈረንጅ አንድ የዛ የተቋሙን መሪ በዛ አይነት ሁኔታ ተገናኝቶት አብረው ነበሩ ምናምን ተብሎ ለሕክምና ራሱ ችግር ውስጥ ገብቶ ሰውየው ለሕክምና ሲታከም ነበረ። እዚሁ አዲስ አበባ ላይ ሲታከም የነበረ ሰው አለ የምናውቀው ትልቅ የሃይማኖት መሪ። ያንን ስም መጥቀስ አያስፈልግም።
በቤተክርስቲያን መሪ ተደፍሮ ማለት ነው።
በነጮቹ ተደፍሮ ማለት ነው። አብሮ ብር ይሰጧቸዋል። ለብሩ ብሎ ይታለላሉ። ከዛ fistula case ይይዛቸዋል። ከዛ ወደ ሕክምና ይገባሉ፣ ወደ ኦፕሬሽን፣ ወደ ምናምን ይሄዳሉ። እና fistula case ያው በወንድ ማለት ነው። እና እንትናቸው ሰገራቸው መቆጣጠር ያቅታቸዋል። በዳይፐር በምናምን የሚሆኑበት ሁኔታ አለ እኮ የ underground። አሁን officially በመድረክ ላይ እዛ ሀገር ተቀበልን ያሉ ሰዎችን አምጥቶ officially ማቆሙ ላይ ነው እንጂ አሁን ችግር የተፈጠረው ውስጥ ለውስጥ እኮ የተቋረጠም ነገር የለም። ፈረንጆቹ ድሮ ወንጌል ሲሰሩ ነበር፣ አብረው ፈንድ ሲያደርጉ ነበረ። ለምሳሌ Church of Sweden የሚባል እኔ ዛሬ 30 ዓመት ነው የማውቀው፣ እጄ እዛም አይቻለሁ። ባዶ ሆኗል፣ ህንፃ ብቻ ነው። ግን የ state church ነው። የአስራቱ ከእያንዳንዱ ስዊድናዊ አስራት የሚቆርጠው መንግስት ነው። ልክ እንደ ቫት ይቆርጥና የተቆረጠው ከ110 ከደሞዝ ላይ የቸርቹ አማኝ ሁን እስላምም ልትሆን ትችላለህ። ቀጥታ መንግስት ወደ church ኡ account ያስገባላታል። ከዛ የ church ኡ account በጣም ገንዘቡ በጣም ተከማችቶ ተከማችቶ ከልክ በላይ ሲሆን መንግስት እንደገና ልማት ልስራበት ብሎ ጠየቀ። ስጡኝና ልማት ልስራበት፣ ተቀምጦ ምን ያደርጋል? ራሱ ነው የሚቆርጠው፣ በግድ ነው የሚቆርጠው። ለምሳሌ Pentecostals አሉ እዛ፣ እንደ የፊላዴልፊያ ስዊድን Philadelphian Church የሚባሉ፣ እዚህ ሀገር እነ ህይወት ብርሃን ምናምን ያቋቋሙ ማለት ነው። በመንግስት ይቆረጥባቸዋል 10%። እንደገና ለ church ኣቸው ደግሞ ሲመጡ በፈቃዳቸው 10% ይሰጣሉ። 20% ነው ማለት ነው የእነሱ አስራት። ያን መንግስት ነው የሚቆርጠው state church ስለሆነ እንደ አንድ ሚኒስቴር መስሪያ ቤት ነው የሚቆጠረው እዛ። እና የሃይማኖት ተቋሙ እንደ አንድ ሚኒስቴር መስሪያ ቤት ተወስዶ በመንግስት ዩኒቨርሲቲዎች ቴዎሎጂ አሉ። እዛ ተመርቆ ነው ሰውየው ራሱ ተመርቆ የወጣው፣ ሂዶ ተወዳድሮ ቄስ ሆኖ ordained ተደርጎ ቄስ ይሆናል። ያ ቄስ የሆነው አማኝም ላይሆን ይችላል። ከገጠመኝ ውስጥ ልንገርና አንዱ ከዛው ከ Church of Sweden አንዷ church ሰባት አባላት ያሏት በ9ኛው ክፍለ ዘመን የተሰራ ህንፃ ነው። እና ምዕመኑ ሁሉ ሂዶ አልቆ ሰባት ብቻ ነው የቀረው። እዛ ወሰደችኝ። እኔ ስታስተናግደን የነበሩ ፍሬድሪክ እና ማሪያ የሚባሉ ሰዎች ወሰዱን እና እዛ እንድናገለግል ማለት ነው። በወቅቱ ከእነሱ ጋር እንድንሆን በቀን በዕለቱ እንዳውም ሰብክ ያለው እና ሰባቱን አሮጊትና ሽማግሌ ማለት ነው። እና እነዚህ ሰዎች ቄስ ምሳ ስንበላ ምንድን ነው ያለኝ? በጣም ሁሌ የሚከነክነኝ ነገር አለ፣ ሁሌ የሚቆጨኝ ነገር አለ እና እሱን እንድታስረዳኝ ነው አለ። ምንድን ነው አልኩት። እኔ ያ ወጣት ነኝ፣ ምናልባት ያኔ 26 28 ዓመት ወጣት እሆናለሁ። እና ምንድን ነው አልኩት። ከመሰረተ ክርስቶስ Mennonites የሚባሉ አሉ፣ ኢትዮጵያ ውስጥ መሰረተ ክርስቶስ ይባላል። ከዛ አንድ ሴት መጣችና መሰረተ ክርስቶሶች በአዋቂ ጥምቀት ነው የሚያምኑት። ሉተራኖች ማለት እዛ ሀገር ያሉ ሜኖናይትም በአዋቂ ጥምቀት ያምናል። እዛ ሀገር ያለው ሉተራን ማለት ደግሞ ህፃናትን ነው የሚያጠምቀው። እና ልጄን አጥምቅልኝ ብላ ከ Mennonite church መጣች። ስለዚህ ልጇን ወስጄ አጠመቅኩ። ይሄ ነገር ስህተት ሰርቼ ይሆን እንዴ ብሎ ጠየቀኝ። እንዴ አንተ ሉተራን ቄስ አይደለህም ወይ? ሉተራኖች በዚህ አይደለም ወይ የሚያምኑት? ምን ስህተት ሰራ ታዲያ? ስራህን እኮ ነው የሰራው። አታምንም እንዴ አንተ በህፃናት ጥምቀት አለ። አይ እኔ እኮ አላምንም አለኝ። ቄሱ ነው የሚለኝ። እንዴ ለምን ገርሞኝ ማለት ነው። ታዲያ ምንድን ነው የምታምነው አልኩት። አይ እኔ እኮ በእግዚአብሔርም አላምንም አለኝ።
Atheist ነው ማለት ነው።
አዎ atheist ነው። እንዴት ቄስ ሆንክ አልኩት። አይ እኔ እኮ professional ነኝ፣ I'm professional pastor አለ።
ምን ማለት ነው professional?
Professional ማለት ከዩኒቨርሲቲ ተመርቄ ያለው ሙያዬ ነው። በዛ ነው ያጠናሁት። ባጠናሁት መሰረት ማስታወቂያ ሲመጣ መጥቼ ተቀጠርኩ እና liturgy ውን አካሂዳለሁ። በተጻፈው መሰረት ነው የማደርገው፣ ስለማምንበት ሳይሆን የተቋሙ ስርዓት ስለሆነ ነው አለ። ስለዚህ እዛ ያሉት እንደዚህ አይነት ናቸው። Church of Sweden ማለት የበለ እንትን የመንግስት ከመሆኗ አልፋ ማንም ሰው፣ ማንኛውም ሰው እስላምም ሆነ አንተ professional ነኝ ካልክ ሳታምን ሂደህ እምነትህ እስልምና ሆኖ፣ ያኛው atheist ሆኖ ነው እዛ የሰራው። እስልምና እምነት ተከታይ ሆነ ሂደህ እዛ ቄስ መሆን ትችላለህ ማለት ነው። Ordain ትደረጋለህ፣ ፈተናውን ትመልሳለህ።
ዶግማ ቀኖና ምናምን የሚባል ነገር የለም ማለት ነው።
ዶግማ በራስህ አታምንም፣ በወረቀት ላይ ነው የምትመልሰው። ወረቀቱ ላይ መልስ ከሰጠሃቸው እንደ officially ትቀጠራለህ ማለት ነው። እነዚህ ቸርቾች ናቸው አሁን church ተብለው የግብረ ሰዶም እንቀበላለን ያሉት እነዚህ ናቸው። አሁን እነዚህ ምዕመን አላት፣ ትልቅ ምዕመን አላት ተብሎ ወደ 5 ሚሊዮን አላት ተብሎ የምትታሰበው Church of Sweden በህይወት ዘመኑ ሶስት ጊዜ ነው ሰው church የሚሄደው እዛ።
ሶስት ጊዜ ብቻ?
አዎ፣ አንድ ሲወለድ ይሄዳል ለመጠመቅ፣ ሁለት ሲያገባ ይሄዳል ለጋብቻ፣ ሶስት ሲሞት ለቀብር ስነ ስርዓት ይሄዳል። ሶስት ጊዜ ነው የምንሄደው አሉ።
አዎ፣ ግን ሁለቱን ትተህ ነው ቄስ ግርማ፣ አሁን ሁለቱን ትተህ ነው ቢያንስ ለጥምቀት ይሄዳል ሲባል እንኳን ሰው ሲያምን ነው የሚጠመቀው አይደለ? እነሱ ግን አሁን አጥማቂዎቹ ራሳቸው እኮ እዛ እምነት ውስጥ የለውም ወይም ደግሞ በእንትኑ አያምኑም። ስለዚህ እንደዚህ አይነት ሰዎች
Culture ነው፣ tradition ነው፣ የሀገራችን tradition ነው ይለዋል። ካላመንክ ለምን ታደርጋለህ ስትለው Religion ሳይሆን tradition ኣችን ነው፣ culture ኣችን ነው።
ማለት ነው።
እና አንዱ የአገሪቱ ባህልና substance ኡ ስዊድን የምትባለው ቀደም ስትል የነበረች ካቶሊክ ነበሩ። ቀደም ሲል በ9ኛው ክፍለ ማነው በ15ኛው ክፍለ ዘመን ላይ የፕሮቴስታንት movement በመጣ ጊዜ እኛ አንድ ሞሎክሴ ከጀርመን የመጣ ሞሎክሴ ነው convert ያደረጋቸው ወደ ፕሮቴስታንት ማለት ነው። አብዛኛው ቸርቾቻቸው ዛሬም ቢሆን የ Saint Mary Church ይላል። ያኔ የካቶሊክ የነበረና ቅድስት ማርያም ይባል የነበረ Saint Peter፣ Saint Paul፣ Saint George የሚባል አለ። እና Saint George ውስጥ የዘንዶውን እየወጋ እየገደለ ያለ ሐውልት አለ ውስጡ። እኔ ገርሞኝ፣ እኔ እዚህ ኦርቶዶክስ ነው የማውቀው። ገርሞኝ እኔ ራሴ እንደ ይሄ ኦርቶዶክስ ነው አይደለም፣ እንደዚህ ድሮ በካቶሊክ ጊዜ የነበረ ነው ይሄ ነው። አሁን ሲቀየሩ እንደዚህ እንትኑን ቀይረቷል። Doctrine ኑ ወደ ፕሮቴስታንት ተቀይሯል። ሐውልቱ ያለ እዛ ውስጥ ያኔ በጥንት ጊዜ ቸርቹ ሲሰራ በሐውልት ነው የተሰራው። የዘንዶውም የፈረሱም የጆርጅም የጎርጊስም ቅዱስ ጊዮርጊስም ሲወጋና ሲገለው እዛ ቸርቹ ውስጥ አለ። መድረኩ ጋራ አገናኝተውት መስባኩ ላይ አፉ አካባቢ የዘንዶ አፍ አካባቢ ላይ መስባኩ እንዲኖር ተደርጎ የተሰራ በጣም ጥሩ art አስደናቂ የሆነ ነው። እና እንደሱ የነበሩ ናቸው። እና ያኔ ወደዛ converted ሆኑ። ከዛኛው ከካቶሊክ background ሲመጡ ሉተራን ሆኑ። ከሉተራን ሲመጡ ደግሞ አብዛኛው atheist ነው የሆነው። Atheist ሆኖ ግን እንደ tradition ባህላችን እንደምንለው ባህሉን ይፈልገዋል። አሁን አንድ ሀገር አገርነቱን የሚያረጋግጥባቸው ነገሮች አሉ አይደለም? አንድ ማህበረሰብ የዛ ማህበረሰብ value የሚያደርጋቸው ነገሮች ያን የሚገልጽ ቋንቋው፣ ባህሉ፣ ልማዱ የሚባለውን እንደ ልማድ ነው። ሌላ ልማድ የላቸውም። ያኛው የድሮ ጣዖት አምልኮ ልማድ ከጠፋ በኋላ እነሱ የክርስትና ልማዱ ስላለ ያንን ያሳይ። እንዳውም እኛን ያደንቃሉ። እዛ የኢትዮጵያ ኦርቶዶክስ እናንተ ancient Christian country ናችሁ ምናምን ነው የሚሉት። Ancient ኡ ላይ ነው የሚያተኩሩት እንጂ ክርስቶስን ማመን ባለማመን በሚለው አይደለም። አሁን እዚህ ሀገር እኛ እንዳለ ነው ጴንጤ የሚያስብ አይነት አስተሳሰብ አይደለም እዛ ያሉት። እናንተ በጣም ያደንቁና በቃ ከዛ ነው የመጣኸው፣ አዎ ታቦት አይተህ ታውቃለህ ምናምን ሁሉ ብሎ ተደንቆ ጠይቆኛል። እኔ ኧረ አውቃለሁ፣ እንዳውም በቅርቡ ሲወጣ ሲገባ ምናምን ነክተህ ታውቃለህ? አይ ነክቼ እንኳ አላውቅም። እና
ስለዚህ ለብዙ ነገሮች Church of Sweden ወይ ደግሞ መጀመሪያ ላይ መግቢያ ላይ ተናገርኩትኝ ሊቃነ ጳጳሳትን ሴቷ ሊቀ ጳጳስ ምን ያደረገች አሉ መስቀሉን የነቀለችበትና ለሙስሊሞች መስገጃ እንዲሆን ያደረገችው ሴት የዚሁ Church of Sweden አባል ነች ማለት ነው። ሴቶችስ በእነሱ አገልግሎት ላይ ምን ይመስላል?
ኤርሚያስ 29:11 ላይ እንደዚህ ይላል።
በ denial ውስጥ መሆን ስለ ክህደት አይደለም።
እግዚአብሔር ይመልሳቸዋል። ዛሬ እንደ ፋራነት
እንደገና ያጀገንከው ስለ ክርስቶስ ኢየሱስ ማዳን
ይታወቃል እኮ እንደምትመጡ።
ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም።
ጆሮአቸውን የሚያሳክክ ስለሆነ ብቻ ለራሳቸው አስተማሪዎችን ያከማቻሉ። እንዲሁ ለጆሮ የሚጠም ስለሆነ ብቻ አስተማሪዎችን አታከማች።
እናንተ ኦርቶዶክሳዊት ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልትናገሩበት የምትችሉበት ሞራል አላችሁ ብለን አናምንም። ገና እናንተ ራሱ ለእናንተ ራሱ ወንጌል ሊሰበክላችሁ የሚገባችሁ ሰዎች ናችሁ። ቸር ቆዩ።